ስሜ እንዳልካቸው ከበደ ይባላል። ያው በማህበር ተደራጅተን ነው የምንሰራው እዚሁ ከፋ ቦንጋ ውስጥ። ከወዳደቁ እቃዎች ስንገለገል አንደኛ engine ኑን ያው የባጃጅ ነው፣ 200 ሲሲ ነው ፈረስ ጉልበቱ። ግን ከባጃጅ የተሻለ comfort አለው። ከባጃጅ የተሻለ speed አለው። ከባጃጅ የተሻለ ደግሞ ከአደጋ የመቆጣጠር ብቃት አለው። እንደምታዩት ፊት ለፊቷን በራሴ ዲዛይን የሰራኋት፣ ያው ከኋላውንም ጨምሮ ማለት ነው። ስለዚህ ፊት ለፊቷን አንደኛ ያሾልኩበት ሀሳብ አየርን more ሰንጥቆ ወይ አቋርጦ ለመሄድ ነው። ምክንያቱም ከፊት ለፊት ይሄ ተሽከርካሪ በሚሮጥበት ሰዓት ከፊት ለፊት ምንም አይነት አየር protect አድርጎት ወይ ደግሞ አግዶት እንዳይሮጥ እንዳያግደው አርጌ ነው አሹዬ የሰራሁት። ከመሬት ከፍታም ብዙም ያላነሳዋት፣ አብዛኛውን ጊዜ ከፍታ ያላቸው ተሽከርካሪዎች balance የመዋለል ነገር አለባቸው። እነዚህ ግን ከፍታው በፈለግከው speed አደባባይም ሆነ curve ኦችን በምትዞርበት ሰዓት አንዲት ነገር የመዋዠቅ ሁኔታ የለም። በተደጋጋሚ አይተነዋል። ረዥም መንገድም ነድተን ሰውም ጭነን ብቻውንም more ለነገሮች ሁሉ ምቹ አድርገን ነው የሰራናት። የመጫን አቅሙ እንኳን ለጊዜው ከሹፌር ውጪ ሁለት ሰው ነው። ምክንያቱም ሁለት ሰው ስል ያው ሙሽራና ሙሽሪት እንደማለት ነው። የተሰራው መጀመሪያ ነገር ያለው ግን ለገራጅ አገልግሎት ነበረ። ነገር ግን ከኋላ የሰው እይታና የሰው ደግሞ ለሷ ያላትን ጉጉት፣ ለተሽከርካሪው ያለውን ጉጉት ወደ ሙሽሮች ስለተመኘዋት ያው ለዛ ነገር እየተጠቀምናት ነው። እዚህ ለጊዜው ሁለት ሰው ነው የምትጭነው ከሹፌር ውጪ፣ ከሹፌር ጋር ሶስት ሰው ማለት ነው። በጥንቃቄ ነው። ምክንያቱም ህይወት ይዞ የሚሄድ ነገር ነው። እናንተም አይታችሁ ይሆናል እንግዲህ ከተማ ውስጥ ስጠቀም ሳሽከረክር ያለውን balance ኡ፣ speed ኡ፣ confidence እንግዲህ የሚመነጨው አንደኛ confidence የመነጨው ከራሴ እጅ ስራ ውጤት ነው። የራሴ እጅ በጥንቃቄ የሰራሁት ነገር ስለሆነ more confidence አለ። ለሚመለከተው ሰው መጀመሪያ ጊዜ ያው confidence ላይኖረው ይችላል ሰው፣ ግን በራሴ ቤተሰቤን ይዤ ራሴን ይዤ ስጓዝ አጠቃቀሜን ምኔን ሲያይ ሰው more እምነት እየጣለብኝ መጣ። ፍሬን፣ ነዳጅ ሶስቱ በእግር ናቸው። ማርሽ በእጅ ነው። ያው መሪው mechanical system ቢሆንም ግን የሃይድሮሊክ ያክል ቅለት አለው። አንደኛ የተጠቀምነው gear ያው ከውድቅዳቂ ነገር ቢሆንም የተጠቀምነው እስካቶላ የሚባል ነገር አለ ከፊት ለፊት እና ለመሪው የበለጠ፣ ለምን መሪ ህይወት ነው፣ ፍሬንም ህይወት ነው። ስለዚህ መሪው ላይ በጣም ጥንቃቄ ተደርጎበት ነው የተሰራው። እስካቶላ የሚባለው ያው አይደለም ይሄንን ትልልቅ ተሽከርካሪዎች እንደ 5L ዶልፊኖችን ምናምን የሚጠቀሙት መሪ ማለት ነው። ስለዚህ በመሪ በኩል 100% sure ነኝ ማለት ነው። አብዛኛው እንግዲህ ባጃጅ እንዳትላት አራት እግር ናት። የተወሰኑ ነገሮችን ከባጃጅ ተጠቅሜያለሁ። ለምሳሌ ጎማ ተጠቅሜያለሁ። Shock absorber ወይም ደግሞ አሞርዛተር የምንለው ነገር ተጠቅሜያለሁ። Engine ተጠቅሜያለሁ። አብዛኞቹ ነገሮች ማለት ነው። ሌላው ፍሬን፣ ነዳጅ፣ ፍሪሲዮን በእግር ነው ሶስቱ control የምናደርጋቸው። እጅ በማርሽ ነው። የኋላም አለው የፊትም አለው። Speed ወደፊትም እስከ አራተኛ ማርሽ፣ ማርሽ ብዛቱ እስከ አራት ድረስ ወደፊት ይጓዛል። ወደኋላም እስከ አራት ይጓዛል ማለት ነው። ተመሳሳይ ነው speed ኡ፣ ወደፊትም ወደኋላም ያለው speed ማለት ነው።
የምታመነጫቸው ነገሮች ያንተ አይምሮ ያንተ ነው፣ የኔ አይምሮ የኔ ነው። ስለዚህ ከራሴው አይምሮ ውስጥ አመንጭጬ የሰራሁትን ዲዛይን ሌላ ቦታ አለ ብዬም አላምንም። ለምን? የኔ አይምሮ የኔ ነውና ማለት ነው። ይሄ ከሌላ ቦታ ኮፒ አድርጌ ወይ ደግሞ የሆነ copyright ሆኖ የተሰራ ነገርም አይደለም። ምሳሌ ይሄ መሪ ሁሉ ነገሩ የተጠቀምነው እዚሁ መሪው ላይ ነው። ክላክስ እዚሁ በመሪው button ላይ የተጠቀምነው። ቁልፍ ራሱ እንደ የመኪና መደብ አድርገን ነው የተጠቀምነው ራሱ ላይ መሪው ላይ። እና እዚህ ጋር የአደጋ ጊዜ ማሳያ ወይም hazard የምንላቸው እዚህ ነው የተጠቀምነው። ፍሬቻ button ኦች አሉ ወደምንፈልግበት አቅጣጫ ለመዞር ማለት ነው። አሁን ለምሳሌ ወደ ቀኝ ወይ ወደ ግራ መዞር ብንፈልግ ወደ ግራ ያለውን side ማብራት እንችላለን። እየበራ ቢሆን እንደውም ጥሩ ነበር። ወደ ግራም ለመዞር ብንል እንደዛው ነው። ባውዛ system ኦች አሉ። እዚሁ ፊት ለፊት ነው የጨረስናቸው። የባውዛ system ነው ይሄ። እንዲህ በምናደርግበት ሰዓት ባውዛው ይበራል። ከኋላ stop light ኦች ይበራሉ። እነዚህ ከፊት ለፊት ያሉትም ባውዛ system ኦች ይበራሉ ማለት ነው። ምሳሌ ይሄ መሪ ሁሉ ነገሩ የተጠቀምነው እዚሁ መሪው ላይ ነው። ክላክስ እዚሁ በመሪው button ላይ የተጠቀምነው። ቁልፍ ራሱ እንደ የመኪና መደብ አድርገን ነው የተጠቀምነው ራሱ ላይ መሪው ላይ። እና እዚህ ጋር የአደጋ ጊዜ ማሳያ ወይም hazard የምንላቸው እዚህ ነው የተጠቀምነው። ፍሬቻ button ኦች አሉ ወደምንፈልግበት አቅጣጫ ለመዞር ማለት ነው። አሁን ለምሳሌ ወደ ቀኝ ወይ ወደ ግራ መዞር ብንፈልግ ወደ ግራ ያለውን side ማብራት እንችላለን። እየበራ ቢሆን እንደውም ጥሩ ነበር። ወደ ግራም ለመዞር ብንል እንደዛው ነው። ባውዛ system ኦች አሉ። እዚሁ ፊት ለፊት ነው የጨረስናቸው። የባውዛ system ነው ይሄ። እንዲህ በምናደርግበት ሰዓት ባውዛው ይበራል። ከኋላ stop light ኦች ይበራሉ። እነዚህ ከፊት ለፊት ያሉትም ባውዛ system ኦች ይበራሉ ማለት ነው። ሌላው እዚህ ውጪ የሚካሄደውን ኤሌክትሪክ ወይም ደግሞ የኤሌክትሪክ circuit ን ለመቆጣጠር የሚያስችል እዚህ ጋር gauge ተገጥሞለታል። Gauge ተገጥሞለታል ማለት ነው። ይሄ ተሽከርካሪ የሆነ ወይ የኤሌክትሪክ ችግር፣ የኤሌክትሪክ short ቢኖረው ይሄ ቀይ ምልክት ማለት ነው የአደጋ ምልክት ነው። የአደጋ ምልክት ማለት ተሽከርካሪው ላይ የኤሌክትሪክ ችግር፣ system ችግር ቢፈጠር ይሄ ይበራል ማለት ነው። ቀይ system ይበራል። ወይ ደግሞ charging system፣ ኤሌክትሪክ ችግር ሲፈጠር charge አያደርግም አንድ ተሽከርካሪ። ስለዚህ ያን charge ያድርግ አያድርግ በዚህ እንለየዋለን ማለት ነው። ምሳሌ አሁን ይሄ ተሽከርካሪ normal ስለመሆኑ በራ። እዚህ ጋር አሁን ኤሌክትሪክ on ነው ማለት ነው። ይሄ የበራው ኤሌክትሪክ ልክ engine ሲነሳ መጥፋት አለበት። ምሳሌ ይኸውና ጠፍቷል። ይሄ ማለት ኤሌክትሪክ system normal ነው ማለት ነው። Normal ነው። አሁን ልክ engine ኑን ሳጠፋ ኤሌክትሪኩ ይበራል። ሞተሩን ሳጠፋ ኤሌክትሪክ system ኡ circuit ተቋርጧል ማለት ነው። Circuit ኡ ተቋርጧል። ግን አሁን እንደዚህ ከሆነ፣ ተነስቶ የሚጠፋ ከሆነ circuit ላይ ነው። ኤሌክትሪክ ችግር ቢኖርበት ኖሮ ልክ engine ኑ እንደዚህ start በሆነበት ሰዓት በርቶ ይቀራል። ያ ነው። እነዚህ ፍሬቻ button ናቸው። ፍሬቻ ከውጪ መብራቱን ለምሳሌ ፍሬቻውን ከውጪ መብራቱን ከውስጥ ያሳየናል። ለምሳሌ ይኸውና ይሄ ለሹፌሩ እያሳየ ነው። ከውጭ እየበራ ነው ማለት ነው። ከኋላም ይበራል አይደል? ከኋላም እየበራ ነው ማለት ነው። ስለዚህ እኔ ውጭ ያለውን ነገር control ማድረገው ውስጥ ባለው gauge ነው ማለት ነው። ውጭ ያለውን ነገር control ለማድረግ ውስጥ ባለው gauge ነው። ይሄ አንደኛ አደጋን መከላከያ ነው። ሁለተኛ ውበት ነው። ያው ከተለያዩ ግጭቶች ምናምን አደጋን protect ያደርጋል ማለት ነው። ይሄም የሚያመላክተው የአካባቢያችን የተፈጥሯዊ ግኝት ስለመሆኑም ማረጋገጫም ጭምር ነው። እና ተሽከርካሪዋም ከዚችው አካባቢ ስለተሰራች የአካባቢን ማስተዋወቂያ ወይ የቡናን አርማ ነው ማለት ነው። ያው በተዘዋዋሪ ያው ስሟም ኮፊ ነው ማለት ነው።